ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጣችሁ እንዳትረሱ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ሶስት ቪዲዮ ካያችሁ ደግሞ ካልተፈታ ማለት ነው፣ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው መጀመሪያ ግን ሶስት ቪዲዮ check ማድረጋችሁን አረጋግጡ። ምክንያቱም ያው ስለሚደጋገም ማለት ነው፣ በተራ ስለሆነ ሶስት ቪዲዮ ውስጥ ይኖራል ብዬ አስባለሁ። ያው ከሌለ ግን እንደዛ አድርጋችሁ ላኩልኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሀና መቅዲ ሰላም ሰላም፣ ህልሜን ፍቺልኝ። ተኝቼ ነበረ። ከዛ ፀጉሬ ፊት ለፊቱ ሁለቱ ተፈቶ እንደ ልብ ቅርጽ ተሰርተዋል። ከዛ ተነሳው። ማን ነው የሰራኝ ፀጉሬን ላለሁኝ አንድ የሰፈሬ ልጅ አለ፣ እሱ ነው የሰራሽ ትለኛለች። የእህቴ ልጅ እንዴት አልሰማሁም እላታለሁ። ተኝተሽ ነበር ትለኛለች። በዛ መቅዲ ችግር የለውም። እሺ፣ አንደኛ መፈታት ፀጉር ትንሽ ጥሩ አይደለም። ያው ያገባሽ ከሆንሽ ያው መፈታት ፀጉር ፍቺን ስለሆነ የሚያመላክተው ያው በደንብ መጸለይ ያስፈልጋል። ክፉን ልም ደጉን ልም ብለሽ ጸሎት አድርጊ። ያው ፀጉር ሲፈታ ትንሽ ጥሩ አይደለም። ያንን ነው የሚያመላክትሽ። ጸሎት ማድረግ ነው። ፍቃደ እንዴት ነሽ? መቅዲ እግዚአብሔር ይመስገን። አያቴ በህይወት የለችም። በህልሜ ግን ቤት ቁጭ ብላ ሳማ ቅጠል ቅጠሉን እየቀነጠሰች በፈላው ውሃ አጥባው ወደ ተጣደው ድስት ስትጨምረው እኔ በጀሪካን ሙሉ ውሃ ተሸክሜ እመጣለሁኝ። ከዛ ሳማውን እኔ እያጠብኩኝ እሷ ወደ ምትጨምረው ድስት ጨመርኩ። ከዛ እያቃጥልም ሆይ እያልኩኝ ስጠይቃት እንደማያቃጥል እያስረዳችኝ ነቃው። ስለምትፈችልኝ በጣም አመሰግናለሁ። እሺ፣ አንደኛ አንቺ ጀሪካን መሸከምሽ ውሃ እህል ውሃን ነው። በጣም ቆንጆ ነው። እህል ውሃን ያመላክታል። ጀሪካን ውሃ መሸከም በጣም ቆንጆ ነው። ሌላኛው ግን የፈላ ውሃ ድስት ያው አንጋፋ ሰውን ነው። የፈላው ውሃ በአጠቃላይ እህል ውሃን ስለሆነ የሚያመላክተው እንትን የለውም፣ ጥሩ ነው። ያንቺ ጀሪካኑ ግን ያው እህል ውሃን ነው፣ መልካም ነገር ነው የሚያመላክትሽ። ቆንጆ ነው። በህይወት የሌሉ ሰዎች ሲጎበኙን አንደኛ ከኛ የሚፈልጉን ነገር አለ፣ ዝክር ዘክሪላቸው። ሁለተኛ ደግሞ ለእኛ መልካም ነገር ነው የሚያመላክተው ሙታን ሲጎበኝ ማለት ነው። ያን ነው። ኦል ሰላም፣ ክርስቶስ ካንቺ ጋር ይሁን፣ አሜን። ከሁላችን ጋር ይሁን። አዲስን በሰው መሀል ብዙ ጊዜ ፈሴ ያመልጠኛል፣ እኔ ደግሞ አፍራለሁኝ። እሺ፣ የሆነ ግጭት ነገር ከሰው ጋር ሊያጋጭሽ የሚችል ነገር ሊፈጠር ይችላል። ያው መጠንቀቅ ያስፈልጋል። ያንን ነው የሚያመላክትሽ። ሀበሻ ሰላም ሰላም። በህልም ከሆነ ልጅ ጋር ወደ ገጠር ልንሄድ ብለን ከሱቄ ውስጥ እቃ እያወጣን ከዛ ልጅ የሆነ ነገር ተሸክሞ ሄደ። የቀረው አንቺ ይዘሽ ነይ ብሎኝ ከዛ ያወጣሁት እቃ መለስኩት። ሁለት ክፍት ጥቁር ጫማ ዙሪያው የታሰፋ ትልቅ የማን ነው እያልኩኝ እመልሳለሁኝ። አንደኛው በእኔ ልክ ነው አርጌ እሄዳለሁ ብዬ ቁጭ ስል ከሆዴ ውስጥ በጎን በኩል ትል የሚመስል ነገር አፍንጫዬ ያለ ብዙ ጭራ ያለው ነገር ሰውነቴ ተከፍቶ እኛ ራሳችን በመስታወት እንደምናየው ነገር ይታየኛል። ልወጣ ስል እንዳይወጣ አረጋለሁ ፈርቼ፣ ከዛ ሰውነቴ በደንብ ተከፍቶ ልወጣ እያለ ነቃው። እሺ፣ አንደኛ ትል ምቀኛ ነው የሚያመላክተው። ጸሎት አድርጊ። ሁለተኛ ባዕድ ነገር ከየትኛውም ሰውነታችን ክፍል ሲወጣ ካየን ከበሽታ መገላገል ነው። በጣም ቆንጆ ነው። መጸለይ ያስፈልጋል። ጫማ ያው ስራንም ባልንም ነው የሚያመላክተው። አንደኛው የኔ ነው እያልኩኝ ነቃሁኝ ያልሽው አላረግሽውም አይደል? ያው ጫማ ግን ስራንም ባልንም ስለሆነ የሚያመላክተው ያንን ነው። ግን ከአንቺ ውስጥ ትሉ መውጣቱ እንደገና ያኛውም ጭራ ያለው ነገር ከአፍንጫ እየወጣ ነው ያልሽው ባዕድ ነገር በአጠቃላይ ሲወጣ ከበሽታ መገላገልን ያመላክትሻል። ትሉ ምቀኛ ነበር፣ መውጣቱ ጥሩ ነው። በደንብ ጸሎት አድርጊ። ሀበሻ መቅዲ ከአንደኛ ህልሜ የቀጠለ ነው። ከሁለት እህቶቼ እና አክስቴ ጋር ሆነን ወደ ሐዋሳ ልንሄድ ብለን አንደኛው እህቴ እና አክስቴ ሄዱ። እኛ እኔ እንድም ብለን ከዛ ትንሽ ቆይቼ ልንሄድ ብለን እኔ ሁለት ቀለበት ጠፍቶብኝ እፈልጋለሁኝ። አንዱ ሰፋ ትልቅ ነው፣ ሁለተኛው ልኬ ነው። እሱ ጠፍቶብኝ የተሰበረ ነገርም ይመስለኛል። ከዛ ጠብቁን ብለን ስንዴውን በሶ ውስጥ ገብቷል እንደርሱ ይሉናል። ስንዴ ቀረን ሁሌ ጊዜ ቀለበት ሲጠፋኝ ነው የሚታየኝ። እሺ ቀለበት ይኸውልሽ፣ አንደኛ ወንድ ልጅን ነው የሚያመላክተው፣ ልጅንም ቃል ኪዳንንም ያመላክታል ቀለበት ማለት ነው። ስለዚህ ሲጠፋብሽ ጥሩ አይደለም። ልጅ ካለሽ በደንብ ጸሎት አድርጊ። ያው ደግሞ እንደዛም ልጅ ከሌለ ደግሞ ቃል ኪዳን ነው። ስለዚህ መጸለይ ይኖርብሻል። ቀለበት ሲጠፋ ትንሽ እንትን አይደለም፣ ጸሎት አድርጊ። ስንዴ መገበሪያ ቆንጆ ነው፣ በረከት ነው። መልካም በሱም በሶ ነው መሰለኝ አልሽኝ አይደል? በሶ አቡነ አረጋዊ ነው የሚያመላክትሽ እና ያው ቆንጆ ነው በጣም ሱባኤ እንድገቢ የሚያመላክትሽ ነው። አንዳች የምታገኙ ነገር እንዳለ የሚያመላክትሽ ነው። ሱባኤ ብትገቢ መልካም ነው ያንን ነው የሚያመላክተው። ፋሲካ ህልም ያየው ጓደኛዬ ነው። ጤፍ ስትሰጪኝ አየዋ ላይ ምንድን ነው መቅዲ አመሰግናለሁ ስለምትፈችልኝ። እሺ ጥሬ ጤፉ ከሆነ ጥሩ አይደለም። የተፈጨ ከሆነ ግን ቆንጆ ነው። ጥሬ ግን ከሆነ መከራ ነው። የተፈጨ ከሆነ ግን በጣም ቆንጆ ነው። መፍትሄ ለሁሉም ነገር ማለፍን ነው የሚያመላክት። ግን ያ ጤፍ ጥሬ ከሆነ ግን መከራን ስለሆነ ጸሎት ያስፈልጋል። ያንን ነው። ገነት ሰላም መቅዲ ሰላም። በህልም የሆነ ቤት ሆኜ አንድ ጓደኛዬ ትመጣለች እና ልትወስደኝ ነው የመጣችው። እኔ ደግሞ ሳልወድ እሺ ብያት እወጣው። ከዛ በጣም ረጅም መንገድ አብረን እንጓዛለን እና ከዛ እኔ እናቴ እኮ እመጣለሁ ብላኝ ነበረ እንጠብቃት ብዬ ቁጭ ብለን እንጠብቃታለን እና በመንገድ ደግሞ በጣም መኪና ያልፋሉ። ወይኔ እናቴ እንዳትገጭ ብዬ እፈራለሁ። እኔ ግን አልመጣችም እና ከዛ ጓደኛዬ ከእኔ የነበረችው ልትገድላኝ ታስባለች እና እኔ ደግሞ ታግዬ በስንት መከራ አሸነፍኳትና ትቻት ሮጥኩኝ። ከዛ ብዙ መንገድ ከተጓዝኩ በኋላ ኪዳነ ምሕረት ቤተክርስቲያን አገኘሁና ሆሎቱ ጫማ ሁለቱ ጫማ አውልቄ በስመ አብ ብዬ ሶስቴ ጊዜ ሰገድኩኝ። እዚያ ደግሞ ትልቅ እናቶች ነበሩ እና ላይ የተሉ ነው እና ፍችልኝ በማርያም ስላበዛው ይቅርታ፣ ችግር የለውም። እሺ። ረጅም መንገድ መጓዝ እድሜን ያመላክትሻል። ሩጫም እድሜን ነው የሚያመላክተው። በጣም ቆንጆ ነው። ግን ከሆነ ነገር ሰው እያመለጠ ከሆነ አንደኛ የአጋንንት ውጊያ በዙሪያው እንዳለ የሚያመላክተው ነው። ግን ከዛ ነገር እያመለጠ እንደሆነ የሚያመላክተው ሲያመልጥ ከተመለከተ ማለት ነው። መኪና ያልፋሉ። ያው በመኪና አልተገጨሽም፣ እንዳትገጭ ብዬ እፈራለሁ። አልመጣችም። እሺ መኪና ያው መኪና መገጨት ጥሩ አልነበረም፣ ግን ያው አልተገጨሽም፣ መኪና እንዳይገጨሽ ስትይ ነው ያየሽው፣ ጥሩ ነው እና ሌላው የኪዳነ ምሕረት ቤተክርስቲያን ታቦቱ ጠርቶሻል ብትሄጂ መልካም ነው። የምታገኘው ነገር እንዳለ ነው የሚያመላክትሽ። ቆንጆ ነው ብትሄጂ መልካም ነው። ያንን ነው የሚያመላክትሽ።
ረዴት መቅዲ እንዴት ነሽ? እግዚአብሔር ይመስገን። ከፈታሁት ባሌ ጋር ባስ ውስጥ ቁጭ ብለን ከኋላችን ነበርና እጁን እላይ ላይ አርጎ አቅፎኝ ትላንት ደብዳቤ ሰጠሽ ይለኛል። አዎ ስለው እኔም ሰጥቶኛል፣ ግን ረጥቧል፣ ገጣጥሚውና አጠራቅሚው ፎጣ ታሰሪዋለሽ ብሎ ይሰጠኛል። ከዛ ጠረጴዛ ላይ ሳረገው ሶስት ቦታ ተቆራርጦ ነበረ። ጽሁፉ ቀይ እስክሪብቶ ነበር የተጻፈው። እጁን ሳብ አርጌ እንዳቀፍኩ እጁን እየሳምኩ ነቃሁ። ይቅርታ በዛሁብሽ። ችግር የለውም። መተቃቀፍ ያው መደጋገፍ ነው የሚያመላክተው። ደብዳቤው ምን እንደሚል ብታነቢ ኖሮ ያው መልእክት ነበር የሚያመላክተው እና ሶስት ቦታ ተቆራርጦ ነበር። ጽሁፉ ቀይ እስክሪብቶ ነበር የተጻፈው። እጁን ሳብ አድርጌ የተጻፈውን እጁን ነው የተጻፈውን አላነበብሽውም። ብታነቢ ያው መልእክት ነበር። ግን እጅ ለእጅ መያዝ ምናምን ጥሩ መደጋገፍ ነው። እየሳምኩኝ ያው መራራቅም መሳም ያው መራራቅም ነው። በተጨማሪም ደግሞ ያው ፍላጎትን ወደ ማግኘት መቃረብንም ያመላክታል። ጸሎት አድርጊ ያንን የተጻፈውን ግን ብታነቢ ኖሮ መልእክት ነበረ። User ZT እንዴት ነሽ መቅዲ? እግዚአብሔር ይመስገን። በህልም ትልቅ በርሜል ላይ ውሃ አለ እና ውሃው የኔ ይመስለኛል። አንድ ማላውቃት ልጅ ውሃ ስጪኝ ትለኛለች እና የጀሪካን እቃ ላይ ውሃ እየሞላሁኝ ያቺ የማላውቃት ልጅ በርሜሉ ወደ ራሷ ጎትታ ስትወስደው እህቴ ከኋላዬ ነበረች። ተንደርድራ መጥታ በርሜሉ ለምን ወሰድሽባት ብላ ጎትታ ወደ እኔ አመጣችው። ስለምትፈችልኝ አመሰግናለሁ። ያው ውሃ እህል ውሃ ነው፣ ቆንጆ ነው ውሃ። ያው አለመውሰዷ ጥሩ ነው። በርሜል እህል ውሃ ነው የሚያመላክትሽ። ውሃ ቆንጆ ነው። ወርቅነሽ መቅዲ ህልሜ ብዙ በሬዎች አንድ ህፃን ወንድ ወንዝ ሙላት ሲያሻግርና አንዱ ትልቅ በሬ ህፃኑ በአናቱ ተሸክሞ ሲያሻግር ተገርሜ አያየው ነቃው። ምን ይሆን መቅዲ ፍችልኝ። እሺ አንደኛ በሬ ያው አጋንንት ነው፣ ጥሩ አይደለም በሬ። ህፃን ልጅ ግን መንፈስ ቅዱስ ሲሳይን ነው የሚያመላክተው እና ህፃን ልጅ አንቺ ማየትሽ መንፈስ ቅዱስ ሲሳይ አማኑኤልን ስለሆነ የሚያመላክትሽ በጣም ቆንጆ ነው። በሬ ግን አጋንንት ነው፣ ያው ተሸክሞ ነው። ስለዚህ ያው መንፈስ ቅዱስ እንደሚበልጥ ነው ያው ስለዚህ ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ኦኬሽን ኢትዮጵያ ሳምንት ሆኖ አልፈታሽልኝም። ሰላም ሰላም እህቴ፣ በቅድሚያ አመሰግናለሁ። አንድ የተጣላ ጓደኛ እንነጋገርም ለማለት ነው። እናም በህልም ከሱ ጋር የሆነ ቤት እየገባን የማላቃቸው ሰዎች የነበሩ ይመስለኛል። ዱለት የበላ ይመስለኛል። ብቻ የከፈለው ሰው ሲያደነቁት ሰማሁኝ እና እኔ ይገርመኛል። እኔም በውስጤ በሆዴ ሌላ ጊዜ አጋብዛቸዋለሁ አልኩኝ። መደነቃቸውን ስለሰማው ገርሞኝ በኋላ አልጋዬ ላይ ይመስለኛል ጋደም ብዬ በቀኝ የአልጋው ጠርዝ ላይ ትላትሎች አይና ደንግጬ አራገፍኩት። የተጣላ ነው ያልኩሽ ጓደኛዬ አልጋው ላይ እግሩን አጠላልፎ ቁጭ ብሏል። ደግሜ የአልጋውን ጠርዝ ላይ ሳይ ሌሎች ትሎች እና በጣም ትንሽዬ እንቁራሪቶች አየው። አልጋው ላይ ቆሜ እየተናደድኩ እንዴት ነው የምተኛው ብዬ እነጫነጫለሁ። እሱ ግን ዝም ብሎ ቁጭ ብሎ በኋላ ባነንኩ። አመሰግናለሁ ስለምፈችልኝ። እሺ አልጋ ጸጋ ትዳርን ነው የሚያመላክተው እና እዛ ላይ ግን ትላትል ማየትሽ እንቁራሪት ምናምን ማየትሽ አንደኛ ትላትል ምቀኛ ነው የሚያመላክተው፣ ጠላት ምቀኛ እንዳለ ነው ያው በጸጋሽ ላይ ያው ካገባሽ ከሆነች በትዳርሽ ላይ። ስለዚህ ጥሩ አይደለም። ያው ማራገፍሽ ትላትሎቹን ጥሩ ነው፣ ግን እንደዛም ሆኖ ድጋሚ ደግሞ እንቁራሪቶች ምናምን ያየሽው፣ ስለዚህ በደንብ በጸሎት መትጋት ይኖርብሻል። ያው መጸለይ ነው የሚያስፈልገው። ያንን አድርጊ። የበሰለ ስጋ ምናምን ሲሳይ ነው፣ ቆንጆ ነው። ጥሬ ምናምን ከሆነ ግን ጥሩ አይደለም። ያው ጸሎት አድርጊ። ስንታየው በህልም ረጅም ካፖርትና ጋቢ ባንዴ መልበስ ምንድን ነው? በጣም ቆንጆ ነው። ካፖርት ጸጋ ነው፣ ጋቢ ጸጋ ነው። በጣም ቆንጆ ነው። መደረብ በጣም ቆንጆ።
ቆንጆ ነው። መሲ ሰላም መቅዲ፣ ግማሹ ቪዲዮ አይሰማምና ህልሞች ከምን አንጻር ነው የምትፈቹ? ከቤተ ክርስቲያን አንጻር መንፈሳዊ ናቸው ወይስ? ምክንያቱም የፈታሻቸው ህልሞች በሙሉ እውነት ናቸው፣ accurate ናቸው እና እንዴት ነው የምትፈቹ? ግለጭልኝ እና በጣም አደንቅሻለሁ መቅዲ፣ አበርቺ። አመሰግናለሁ። እሺ እና ስለሰጠሽኝ አስተያየት። አዎ መንፈሳዊ ነው፣ መንፈሳዊ ፍቺ ነው። እንደዛ ነው።